አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የራሷ ቲዩብ ተመልካቾች እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? በእኔ ጋር ሁሉ ሰላም ሁሉ አማን ነው። በእናንተም ጋር ሁሉ ሰላም ሁሉ አማን እንደሆነ ሙሉ ተስፋ አለኝ። ለራሷ ቲዩብ አዲስ ከሆናችሁ like፣ subscribe፣ share አድርጉ። እንዲሁም የቀድሞ ቤተሰቦቼ ቪዲዮውን like እያደረጋችሁ የምናዳምጥና የምናይ ይሆናል ማለት ነው። ዛሬ እንግዲህ በአዲስ ቪዲዮ ከች ብያለሁ። በአዲስ ቪዲዮ ስመጣት እንግዲህ ምንም ጥርጥር የለውም እንደተለመደው ነው። እንግዲህ እነ ሄሉ ማማዬ፣ ባባዬ እንዲሁም ደግሞ ሶሲ መታለች ማለት ነው። ዛሬ እንግዲህ ሶሲ እንዳልክና ማማዬ እንግዲህ ማማዬ ደግሞ እንዳልክን ባባዬ ብሏለች። አባዬ ባባዬ ይባባላሉና እሱ ደግሞ እናቴ፣ ማማዬ፣ ማሚ። አረ ጉድ ነው ዘንድሮ እንዴ! ግራ ገባን እኮ ማናት እንደሆነ ማ ፍቅረኛ እንደሆነ መለየት እኮ አቃተን። አይ ጉድ ጉድ እኮ ነው። ለማንኛውም ዛሬ እንግዲህ እንዳልክ ትናንትና እንደተመለከታችሁት ሄዱ እንዳልክን እወደዋለሁ ምንድን ነው ተይ ተይ የምትይኝ ከእሱ ጋር አብረሽ እንዳላይሽ ምናምን አይነት ነገር አላገኝህም በይው ምናምን አይነት ነገር ስትላት እንደነበረ እና ሄሉ ደግሞ እወደዋለሁ ምናምን አይነት ነገር ብላ እንደተለያዩ ነው የምናውቀው። ዛሬ እንግዲህ እንዳልክ ጨራሽ እነ ማሚ ቤት መጥቷል ማለት ነው። ማሚ ስላችሁ የሄሉ እናት ወይንም እነ ሄሉ ቤት እንግዲህ ሶሲ እንዳልክ ሆነው እንግዲህ ሄሉን ፍለጋ ቤት ሲሄዱ ሄሉ ቤት አልነበረችም። እንግዲህ እንዳልክና ሶሲ ሄሉን እየጠበቁ ባሉበት ማማዬ ከየት መጣች ከየት ደረሰች ሳትባል እንግዲህ ያው እኔ ኮምፒውተር አላት እንደሆን ነው እንዳልክ በሚንቀሳቀስበት አካባቢ የሚያንቀሳቀሳት ነገር አለ ልበል። አይ የፍቅረኝነት ፍቅረኛ ሳኮን ይቺ ጠበቃ ነች መሰለኝ አልገባኝም። ለማንኛውም እንግዲህ እንዳልክ በሄደበት እንደ ጋርድ እየተከተለች መሄዷን እንደቀጠለኝ ነው። እንግዲህ ዛሬ ሶሲና እንዳልክ ያው የሆድ ሆዳቸውን ስለሄዱ ያለውን ነገር እያወሩ ባሉበት እንግዲህ በሩን አንኳኩታ ጨራሽ እነሄሉ ቤት ድረስ እንዳልክ መንጣቱ ሳይገርም ጭራሽ ማማዬም መጣች። ከዛ እነሄሉ ግቢ ቆመው ማማዬ ባባዬ እናቴ ምናምን ሶሲተ እንግዲህ ያው ግራ ግብት ብሏት እንደዚህ ሲባባሉ በጣም እየተመለከተቻቸው ነበረ። ምን እየሆኑ ነው? ምን እየተካሄደ ነው? ምን እያደረጉ ነው? አይነት ነገር የምትል ይመስላል ሶሲ ከአመለካከቷ። እና እንግዲህ ያው ሄሉን እየጠበቃት ባለበት እንግዲህ ሄሉ በመዘግየቷ ወይንም በመቆየቷ ማማዬ በቃ እንግዲህ በኋላ ልጠብቃት አይገባም፣ ምክንያቱም ልታገኛት መጥተሃል፣ ስለዚህ እሷ የለችም ከዚህ መሄድ አለብን ብላ ስትል ሶሲ ደግሞ እንዴት ነው እሷን ብለህ ከሀዋሳ ድረስ የመጣው ሄሉን ፍለጋ ነው። ስለዚህ ሄሉ እስከምትመጣ ድረስ ታግሰህ መጠበቅ አለብህ፣ ጠብቅ እና አግኝተሃት ትሄዳለህ ትላለች። እና ሶሲ እንደዛ አባባልሽ ጥሩ አባባል ነው። ምክንያቱም አንድን ሰው ፈልጎ ሲመጣ ያን ሰውዬ ሳያገኝ መሄዱ ምንም ማለት ከማማዬ ጋር ሽር ብትክ ለማለት ከሆነ ሀዋሳ እዛው ሽር ብትክ ትሉ ነበረ። ሄሉን ለማግኘት ከሆነ የመጣኸው ያው ጊዜው የሄሉ ነው ማለት ነው። እንግዲህ ማማዬ ክትትሏን እንደቀጠለች ነው። ያው አምነዋለሁ ብታገኛት ችግር የለውም የሚለው ነገር ጎን ለጎን እኔ እንደ ጋርድ ወይንም እንደ ጠበቃ ተጎን መቆም አለብኝ የሚለውን ወስና እንግዲህ ተንቀሳቃሽ ጋርድ ብያለሁ። ለማንኛውም እንግዲህ ሄሉ ቢጠብቋትም ልትመጣ አልቻለችም። እንግዲህ እናቴ ይላታል፣ ማማዬ ይላታል፣ በቃ ማሚ ይላታል። ምንም አይነት ጉድ አለ እንግዲህ እንዳልክ ጉድ እኮ ነው። አንዴ ግንባሯን ይስማል፣ አንዴ እጇን ይፈትላል። እንግዲህ ምን ታረጋት? እንዴ ጉድ እኮ ነው። ሄሉንም እንደዛ አንዴ ግንባሯን፣ አንዴ ነይ ቸቸ ልበልሽ፣ አንዴ ነይ ልቀፍሽ ስትል አሁን ጓደኛዬ ነሽ ብልሃት ልጅቷን ፍቅር ካስያዝካት በኋላ ደግሞ ማማዬ ላይ ደግሞ አሁን መጥተህ እንዳልክ ማማዬ እንግዲህ በጣም በትንሽ ጊዜም ቢሆን በጣም ተዋውቀናል፣ ግልጽ እየተወራን ነው ምናምን ነገር ለእኔ ታስብልኛለች፣ ከቤተሰቦቼ በኋላ እሷ ነች ለእኔ ያለችኝ አይነት ነገር ይላል ማለት ነው። እንግዲህ ሰው በምርጫው ነው የሚኖረው። በምርጫት እንግዲህ ሰው ሊቃወም አይገባም ወይም ልንቃወም አይገባም። ምክንያቱም ሁሉም የየራሱን ምርጫ ነው የሚመርጠው። ሄሉም ደግሞ በጣም ምርጥዬ ልጅ፣ በጣም ታታሪ፣ ቤተሰቦቿን አክባሪ፣ ቤተሰብ ወዳድ እንዲሁም ደግሞ ሳቂታ ልጅ ናት። በጣም የምትወደድ ልጅ ናት። ግልጽ ናት። ደግሞ ግልጽ ሰው ደግሞ የማይወደው ሰው የለም ብዬ አላስብም እና በጣም ደስ የምትል ልጅ ናት ሄሉ። እንግዲህ ያው እንዳልክም ሄሉን ለማግኘት መጥቶት እንግዲህ በነ ሄሉ ቤት ተማማዬ ጋራ እየተወዳደሱ እየተሞጋገሱ ይገኛሉ። ሄሉ አለመኖሯ ማሚም የሄሉ ማሚ የለችም መሰለኝ እንደዚህ ሲሞጋገሱ ሲወዳደሱ ብቅም አላለችም ማለት ያው ተዘጋ ቤት ነው መሰለኝ፣ ቤቱ ተዘግቷል የሉም ይመስለኛል። እንግዲህ ሶሲም እንግዲህ እጅ በደረት ሆና ተገርማ ተደንቃ እያየች ትገኛለች ማለት ነው። እንግዲህ ምንም ማድረግ አይቻልም። ጭራሽ እነ ሄሉ ቤት ተከትለሽ መጣሽ ማማዬ። ኧረ ተይ ማማዬ ተይ። እኔ ግርም የሚለኝ ማለት ነው ስም እያለ አሁን ለምሳሌ እንዳልክ እንዳልክ ነው ስሙ አይደለ? እሷ ደግሞ ሂክማ ነው ስሟ። ፍቅር እንዳለ ሆኖ ማማዬ ባባዬ እምዬ እማዬ ተመባባሉ እንዳልክ ወይንም ደግሞ ሂክማ በየስማቸው ቢጠራሩስ እንዴ? ስደትም ያለ ነው። ሀቢቢ ትላለች፣ ሆቢ ትላለች፣ ሀቢብቲ ደግሞ የታባሽ የታባሽ ለማንኛውም ተመችቶኛል። ባባዬ ማማዬ ይመቻችሁ ይመቻችሁ ነው የምለው። በጣም ጥሩ ነው። ግን ያው ሄሉሻን እናከብራታለን፣ እንወዳታለን። እንግዲህ በዚህ መልኩ አላቅም ብቻ ምን ለማስተማር እንደተፈለገ ባላቅም ይመስለኛል። ግን ሄሉን በዚህ ደረጃ ለማስቀናት ወይንም ደግሞ ሄሉን ለመፈተን የሚደረግ ድራማ ይመስላል። ምክንያቱም እንዳልክ ከሚያደርጋቸው አክቶች ወይንም ደግሞ ሶሲም ለእንዳልክ እየረዳች።